Hi፣ እንዴት ናችሁ? ዛሬ ላካፍላችሁ የፈለግኩት አንድ ክሊፕ ምንድን ነው? የአማርኛ ቋንቋ ልትጽፉ ፈልጋችሁ በማንኛውም የማህበራዊ website ሆነ ለራሳችሁ ደብዳቤ ልትጽፉ ፈልጋችሁ font አጥታችሁ ሊሆን ይችላል። ዛሬ ማሳያችሁ አንድ ጥሩ የአማርኛ አጻጻፍ ስልት ያለበት ሶፍትዌር ነው። ስሙ ዋሸራ ይባላል። እንግዲህ ጉግል ላይ ዋሸራ ብለን በምንጽፍበት ጊዜ ራሱ ጉግል ፈልጎ ሰጠን ማለት ነው። እንደምታዩት ዋሸራ Amharic font ይላል። እሱን እጫነዋለሁ። እሱን በምጫንበት ጊዜ የመጀመሪያው የሚሰጠኝ ውጤት፣ የፍለጋ ውጤት ስነ ምርምር ፕሮጀክት ዋሸራ የሚል ነው። በጣም የምወደው website ነው። ለምን? ቅዱስ ሰዎች ያሉበት ነው። ማለት እንደዚህ ለፍተው ሶፍትዌር በነፃ መስጠት በጣም አስቸጋሪ ነው በአሁኑ ዘመን ማለት ነው። ስለዚህ ዋሸራ 4.1 የሚለው የአዲሱ እንትን ነው እና በጣም ደስ የሚል ነው። የት ላይ ነው የምታወርዱት? Download እዚህ ነው። Download እዚህ ነው ያለ ማለት ነው። ሁለት ፋይሎችን ነው የምታወርዱ። ሁለቱም ፋይሎች ትጫኑና ጥሩ ቦታ ታስቀምጧላችሁ ማለት ነው። ለጊዜው እኔ desktop ላይ ፋይል ከፍቻለሁ ማለት ነው። ይህን እጫናለሁ። በምጫንበት ጊዜ ከታች እንደምታዩት የት ላይ ልጠብቀው ነው የሚለው። እዚህ ላይ save የሚለው እጫንና save as እለዋለሁኝ። ከዛ שולחן עבודה፣ ይቅርታ፣ desktop ላይ ያዝልኝ ብዬ ከመጀመሪያው ፋይል እንትን ስላልኩኝ እዚህ ላይ save እለዋለሁ ማለት ነው። እንደምታዩት ወዲያው በፍጥነት download አድርጎታል። ካወረደው በኋላ run የሚለው run ፕሮግራሙ ቶሎ ፈጥኖ እንዲሰራ ነው። እጫናለሁ። ከዛ yes እለዋለሁኝ። ከዚህ ላይ ፋይሎች ሲመጡ አንዳንዶቹ ራሳቸው ተሰርተው ተበትነው ይመጣሉ። ይህ ደግሞ ዚፕ ይባላል። ዚፕ ማለት ምንድን ነው? ትልቅ ቦታ የሚይዘውን በአንድ ላይ አከማችቶ ጨምቆ የሚያመጣ የፕሮግራም አይነት ነው። ከሌላችሁ zip፣ WinZip የሚለውን በነጻም አለ፣ ጉግል ላይ ብትፈልጉ ታገኛላችሁ ማለት ነው። አንዳንዴ አዳዲስ ኮምፒውተሮች ራሳቸው ይህ ሶፍትዌር በነጻ ትቀበላላችሁ ማለት ነው። እንደዚህ አይነት ምልክት ከመጣ setup የሚለውን ትጫናላችሁ። ከዛም በኋላ እዚህ ላይ next። አሁን እዚህ ላይ ፕሮግራሙን የት ላስቀምጥ ነው የሚለው፣ ራሱ እንደመረጠ ቢያስቀምጥ ጥሩ ነው። በኮምፒውተር በጣም የምትግባቡ ካላችሁ ግን ይህን መቀየር ትችላላችሁ ቦታውን። ለምን አንዳንዴ C ላይ በቂ ቦታ ሳይኖር D ላይ ሊኖራችሁ ይችላል ማለት ነው። ከዛ next እለዋለሁኝ። Next እስከሚያበቃ ድረስ አሁን እዚህ ላይ እንደምታዩት ሶፍትዌሩን ሰርቶ ጨረሰ ማለት ነው። እዚህ ላይ መጨረሻ close እለዋለሁ ማለት ነው። አሁን የመጀመሪያውን font ኡን ጨረስኩ ማለት ነው። በዕብራይስጥ ጎፋን ይባላል። አሁን ከታች ደግሞ ምንድን ያለ keyboard ነው፣ מקלדת መምቻው ፊደላትን ምጽፍበት። ከታች ብንመጣ የቋንቋ የምቀይርበት እንግሊዘኛ የሚለውን ብቻ ነው ያለኝ፣ Hebrew ና እንግሊዘኛ ነው። ሌሎቻችሁ እንዳያለችሁበት ሀገር ሌላ ቋንቋም ሊሆን ይችላል። ስለዚህ እንደዚህ እዚህ ላይ ፊደል መምቻው ላይ የአማርኛ ወይም ዋሸራ የሚለው ይቀመጣል ማለት ነው። መቼ? ሁለተኛውን ሳወርደው አሁን እዚህ ላይ ያለ download ዋሸራ keyboard layout የሚለውን እሱን እጫነዋለሁ። በምጫንበት ጊዜ የት ልጠብቀው ብሎ ያዘኛል። እንደምታዩት ከታች አሁንም save as ብዬ desktop ላይ ወይም שולחן עבודה ላይ ከጠበቅኩት የቅድሙ ነው። ሁለተኛውን font ም እንደዚህ ይዝልኛል ማለት ነው። ከአንድ ቦታ ቢቀመጡ ጥሩ ነው ለመፈለግና እንደገና ለመስራት፣ አንዳንድ ጊዜ ቢበላሽባችሁ ሶፍትዌሩ ማለት ነው። ከዛ እዚህ ላይ run እለዋለሁኝ። አሁንም እዚህ ላይ ይጠይቀኛል፣ ፍቃድ ሰጠዋለሁ። እዚህ ላይ setup ወይም התקנה በዕብራይስጥ ፍቃድ ሰጠዋለሁ። ከዛ እዚህ ላይ ጨረሰ ማለት ነው። እንደምታዩት installation complete፣ התקנה הושלמה ነው የሚለው። Close እለዋለሁ። ጨረስኩ ማለት ነው። አሁን website ኡን ዝቅ ላድርገውና እዩ ተመልከቱ። እዚህ ታች የአጻጻፍ ስልቱ ላይ ስጫነው ዋሸራ keyboard የሚለው የአማርኛው መጣልኝ ማለት ነው። አሁን አማርኛ ለመጻፍ እዚህ ላይ ይጫናለሁ። እንበል ወደ ማይክሮሶፍት ልግባና የሆነ ጽሁፍ ልሞክር ማለት ነው።
እንግዲህ እንዴት ነው የምታዩት? እዚህ ላይ ጉፋኒ ወይም font ኦቹ የሚቀይሩበት ላይ የአማርኛው ስም መጣ ማለት ነው። እንደምታዩት ግን አንድ ብቻ አይደለም፣ 8 ነው። እና እንዴት እሞክረዋለሁ? ብቻ የሆነ ጽሁፍ ልጻፍ። ፍቅር ያው ብዙ ብዙ ጊዜ የሚነገርላት ቃላት ስለሆነ እንግሊዘኛ ከመረጥኩ በኋላ እዚህ ላይ ዋሸራ የሚለውን እጫነዋለሁ። መጀመሪያ አረጋግጣለሁ V ዋሸራ ካለ። ከዛ እዚህ ላይ መርጣለሁ የአማርኛ እንትን ኢትዮ ዋሸራ bold የሚለው የዋሸራ 8 አይነት አጻጻፍ አለ። አንዱ መርጫለሁ ማለት ነው። አሁን እንዳልኩት ቅርታ ስለ ፊደሎት አመታት አጻጻፎች website ኡ ላይ ጥሩ ነው ተጽፎላችኋል። አሁን ትንሽ ቆይቼ አሳያችኋለሁ። አሁን ፍቅር የአንድ ጽሁፍ ነው፣ ግን እዩት፣ እዚህ ላይ ብዙ አይነት አጻጻፎች አሉ። እነሱን በሚጫኑበት ጊዜ አጻጻፉ ይቀይራል ማለት ነው። አንዴ ላጥቁረውና አሁን እናያለን ማለት ነው። ኢትዮ ጀሪት ከዛ እንደዚህ ያልኩ እዩት፣ አጻጻፉ ስልት ተቀየረ ማለት ነው። እርግጠኛ ነኝ ይህንም ትወዱታላችሁ። ይህም አጻጻፍ አለ። 8 አይነት አጻጻፍ አለ ማለት ነው። ይህን ይመስላል። ፊደሎች እንዴት ነው ምን መምቻውን ካላችሁ ወደ website ኡ ከገባሁኝ እዚህ ላይ manual አለ። ወደታች ስትመጡ manual አለ በአማርኛና በእንግሊዘኛ። ለምሳሌ አማርኛውን እንትን ካልኩት ጥሩ አድርጎ የሚያስረዳ አለ። PDF ስለሆነ ቶሎ ላይ ከፍትላችሁ ይችላል ማለት ነው። እንግዲህ እናንተ ትከፍቱትና PDF መጀመሪያ መኖር አለበት ማለት ነው። ከዛ አጻጻፉን ይነግራችኋል። ቀለል ያለ ነው። ከሞላ ጎደል እንግዲህ ጥያቄ ካላችሁ ዝግጁ ነኝ ለመመለስ ማለት ነው። ለማንኛውም ዋናው እዚህ ላይ ዋሸራ የሚለው ካላችሁ ማይክሮሶፍት ከገባን እንደገና እዚህ ላይም እነዚህ ካላችሁ መጻፍ ትችላላችሁ ማለት ነው። የአጻጻፉን ስልት ቅድም እንዳልኩኝ website ኡ ገብታችሁ ከጠፋችሁ እንደገና ዋሸራ ብላችሁ መጻፍ ይቻላል። ዋሸራ Amharic font ያው ስነ ምርምር ነው ፔጁ ብለናል። እዚህ ላይም ያስረዳል እንዴት አድርጋችሁ እንደምትጠቀሙ የአጻጻፉ ስልቶች ይታያችሁ ከሆነ እዛውም አለ። ምንም የሚያስቸግር ነገር አይደለም። ምንና ምን እንደምትጫኑ ለምሳሌ ከ ለመጻፍ K ና ጭረቷን፣ ኩ ለመጻፍ K ና U፣ ኪ K ና I እንደዛ እያለ ትማሩታላችሁ ማለት ነው። እንግዲህ ይህን website የሰራውን ድርጅቶች ሆነ ልጆች፣ ሰዎች በጣም ነው የማደንቃቸው። እንደዚህ ሰርቶ በነፃ ማካፈል በጣም የሚገርም ነው። በአሁኑ ጊዜ ይደግ ይባረክ እላለሁ በእናንተ ስም። እንግዲህ ይህን ቪዲዮ በጥሞና ስላዳመጣችሁና ስለምትጠቀሙበት እኔም አመሰግናለሁ ነው የምለው። ማካፈል ደግ ነው ይላል። እንኳን ለ2013 አደረሰን። እንግዲህ 2013 የምንከፋፈልበት ጊዜ ይሆናል። ማካፈል፣ ፍቅር የማካፈል፣ እውቀት የምንከፋፈልበት ይሆናል። በጣም ነው የማመሰግነው። ደህና ሁኑልኝ። በሌላ ክሊፕ እስከምንገናኝ ድረስ።